በምትችሉ ጊዜ ወደ ውስጣችሁ ተመልከቱ። በውስጥና ውጫዊ ሁኔታችሁ መካከል ግጭት መኖር አለመኖሩን አጢኑ። ውጫዊ ሁኔታ ማለት ከማን ጋርና በምን ሁኔታ ላይ እንዳላችሁ ሲሆን፣ ውስጣዊ ደግሞ ሐሳብ፣ ስሜታችሁ ማለት ነው። ከሚሆነው ነገር ጋር መቃረን ምን ያህል አሰቃቂ እንደሆነ ማየት ትችላላችሁ። ይህንን ማስተዋል ስትችሉ ውስጣዊ ግጭትን ለማስቆም የሚያስችል ነፃነት አግኝታችኋል። በቀን ውስጥ ስንት ጊዜ እዚህ መሆን አልፈልግም ብላችሁ አስባችኋል? የሥራ ቦታችሁ ሳላችሁ ወይም የተጨናነቀ ትራፊክ መካከል ሆናችሁ አሊያም ደግሞ ከአንድ ሰው ጋር ሆናችሁ እንደዚህ ብላችሁ ታውቁ ይሆናል። በእርግጥ አንዳንድ ሁኔታዎች ውስጥ መሆን አትፈልጉ ይሆናል። ይሁን እንጂ ያንን ሁኔታና ቦታ ጥሎ መሄድ መፍትሄ አይሆንም። ራሳችሁንና ሌሎችን ልታሳዝኑ ትችላላችሁ። በሄዳችሁበት ቦታ ሁሉ በዚያ አላችሁ ሲባል ሰምታችሁ ይሆናል። በሌላ አነጋገር ሁል ጊዜ እዚህ ወይም here እዚህ ናችሁ። ይህንን እውነታ መቀበል ይከብዳችሁ ይሆን? ለሁኔታዎች በሙሉ ዘወትር አይሆንም የሚል ምላሽ መስጠት ኢጎን ያጠናክራል። በተቃራኒው ደግሞ አዎ እሺ የሚል ምላሽ ኢጎን ያዳክመዋል። የፈጠራችሁት ማንነት ወይም ego እሺ ብሎ መቀበልን ሊቋቋም አይችልም። ብዙ ስራ አለብኝ ትላላችሁ። ይሁንና የስራችሁ ጥራት ምን ያህል ነው? በየቀኑ በምትሰሩት ነገር ላይ ሙሉ ትኩረታችሁን ታደርጋላችሁ? የምትሰሩት በመቀበል መንፈስ ነው ወይስ ባለመቀበል? የህይወት ስኬታችሁ የሚለካው መቀበል በመቻልና ባለመቻላችሁ እንጂ በድካማችሁ መጠን አይደለም። ድካም ማለት ወደፊት ለሚከሰት ውጤት ከወዲሁ መጨነቅና መጠበብ ነው። የምትሰሩትን ስራ አለመፈለግ ተሰምቷችሁ ያውቃል? የማትፈልጉትን ስራ መስራት ህይወትን እንደ መካድ ስለሆነ ለስኬት አያበቃችሁ። የዚህ አይነት ስሜት ሲሰማችሁ ሙሉ በሙሉ በመተው ከስራችሁ ጋር አንድ መሆንስ ትችላላችሁ? የዚህን እውነተኛ ምንነት በአንድ ጊዜ አንድ ነገር መከወን እንደሆነ የዜን መምህራን ይናገራሉ። አንድ ነገርን በአንድ ጊዜ መስራት ለምትሰሩት ነገር ሙሉ ትኩረት እንድትሰጡ ያግዛችኋል። ይህ በመቀበል መስራት የምንለው አሰራር ነው። የሆነውን ነገር ስትቀበሉ ጥሩ ወይም መጥፎ ከሚለው የአእምሮ ስያሜና ፍረጃ የላቀ ውስጣዊ ማንነታችሁን ታስተውላላችሁ። አሁንን በአሁናዊ ስሜት ስትቀበሉት ውስጣችሁ በጥልቅ ሰላም ይሞላል። ጊዜያዊ ሁኔታም ሆነ መላው ዓለም ዘላቂ ደስታ ሊፈጥሩላችሁ እንደማይችሉ ስትገነዘቡ በቀላሉ መቀበል ወይም እጅ መስጠት ወይም surrender ማድረግ ትችላላችሁ። የዛኔ ከሌሎች ጋር የሚኖራችሁ ግንኙነት ከ ego አስተያየት የተላቀቀ ይሆናል። ደስታችሁ በነገሮች፣ በቦታዎች፣ በሰዎችና በሁኔታዎች ላይ የተመሰረተ አለመሆኑ ይገባችኋል። የማይሆን ነገር መጠበቅ ስታቆሙ ነገሮች በሙሉ እናንተን ያስደስታሉ። ከሁሉም ነገር ጋር ስምምነትና ሰላምም ይኖራችኋል። አሁናዊ ቅጽበት ሙሉ በሙሉ ስትቀበሉ ከግዴታ ሐሳብ ነፃ ትወጣላችሁ። ሐሳባችሁ በሰላማዊ ጸጥታና ንቃት ይተካል። ከሰው አእምሮ የላቀ ንቃተ ህሊና ይሞላችኋል። ይህ ጥልቅ ጥበብና ንቃተ ህሊና ነገሮች በቀላሉ እንድታከናውኑ ያግዛችኋል። ለዚህ ነው ውስጣዊ ተቃውሞን መተው ስትችሉ ነገሮች በሙሉ ወደ ተሻለ ሁኔታ የሚቀየሩት። ይህንን ቅጽበት ተደሰቱበት እያልኳችሁ አይደለም። የሚሆነውን ነገር እንዳለ ተቀበሉ። መቀበላችሁ በራሱ በቂ ነው። እጅ መስጠት ማለት ይህንን ቅጽበት ባለበት ሁኔታ መቀበል ማለት ነው እንጂ አእምሮ ቅጽበቱን የተረጎመበት ነገር እንደ እውነታ መቀበል ማለት አይደለም። ለምሳሌ መራመድ የማይችል አካል ጉዳተኛ ልትሆኑ ትችላላችሁ። ሁኔታችሁ እንዳለ ነው። ይሁንና አእምሮ መጨረሻዬ ይሄ ነው የሚል ታሪክ ሊፈጥርላችሁ ይችላል። የሚሆነውን ነገር እንዳለ መቀበል ትችላላችሁ። እውነታውን ከአእምሮ የፈጠራ ታሪክ ጋር ማደናገር የለባችሁም። ይህ ነገር ለምን በእኔ ላይ ሆነ ብላችሁ መጠየቅ ስታቆሙ የዛኔ መቀበልና እጅ መስጠት ትጀምራላችሁ። እጅግ መሪር ከሆነ ገጠመኝ ስር አንዳንዴ መልካም ነገር ይኖራል። አንዳንድ ሰዎች ለመቀበል በሚከብድ ሁኔታ ውስጥ ያልፋሉ። ሁኔታውን በመቀበልና እንዳለ በመተዋቸው ለመረዳት የሚከብድ ሰላም አግኝተዋል። ለመቀበል ከባድ የሚመስለውን ሁኔታ መቀበል የዓለማችን ትልቁ ጸጋ ነው። መልስ የሌለውና ለማስረዳት የከበደ ሁኔታ ሊገጥማችሁ ይችላል። ሕይወት ትርጉም የምታጣበት ወቅት ይፈጠራል። ምን ማድረግ እንዳለባችሁ አታውቁም። ማድረግ ያለባችሁን ነገር እንደማታውቁት አምናችሁ ስትቀበሉ የዛኔ በአእምሮ መልስ ለማግኘት የምታደርጉትን ትግል ትተዋላችሁ። ያንን ስትቀበሉ ታላቅ ጥበብ ይገለጥላችኋል። አንዳንዴ መቀበል ወይም እጅ መስጠት ማለት መልስ ፍለጋ መታገልን በመተው አለማወቅን መቀበል ነው። ሌሎችንና ራሳቸውን የሚያሰቃዩ ችግር የሚያመጡ ሰዎችን አታውቁም። እነሱም የሰብአዊነት ንቃት አንድ አካል ናቸውና ይቅር በሏቸው። የነሱ ችግር አምጪነት የኢጎን እምቢተኝነት ያሳያል። ያ ሁኔታ ማንነታቸው አይደለም፣ የግል ቂም ወይም ጥቃት መሰንዘራቸውም አይደለም። መቀበል አንዳንዴ አይሆንም ከሚል ውስጣዊ ተቃርኖ ወደ ይሆናል የሚደረግ ሽግግር ነው። ማንነትን በአእምሮ ልኬትና ምስል ከመቀበል አልፈን ማንነታችሁን ከአእምሮ አስተሳሰብ ዙሪያ ያለ ሰፊ የንቃተ ህሊና ስፍራ መሆኑን መረዳት ነው። እውነተኛ ማንነታችን ሐሳባችን፣ ስሜታችን ወይም አካላዊ ሰውነታችን አለመሆኑን በመገንዘብ ቅርጽ የሌለው ሰፊ አስተውሎት ስፍራ መሆናችንን ማወቅ ጭምር ነው። የምትቀበሉት ነገር ወደ ሰላም ይወስዳችኋል። ለመቀበል የሚከብድ ነገር ሳይቀር መቀበል የነገሮች መፍትሄ ይፈጥራል። ሕይወትን ተዋት፣ እንዳለች ትሁን። ተፈጥሮ ለመኖር በተፈጥሮ ላይ ጥገኛ ነን። ከዚህ በተጨማሪ ደግሞ ከራሳችን አእምሮ እስር ቤት መላቀቅ የምንችልበት ጥበብ ተፈጥሮ ታሳየናለች። በማሰብ፣ በማድረግ፣ በመጠበቅ፣ በማስታወስና በመሳሰሉት የዓለም ችግሮች ውስጥ በመግባት ጠፍተናል። በመሆኑም አለቶች፣ እንስሳትና እዋጻት የሚያውቁትን ነገር እኛ ዘንግተናል። እንዴት ጸጥተኛና ሰላማዊ መሆን እንዳለብን፣ ራሳችንን መሆንና ሕይወት ባለችበት ስፍራ እዚህና አሁን ወይም here and now መገኘትን እኛ ዘንግተናል። ተፈጥሮ በሆነ ነገር ላይ ሙሉ በሙሉ ስታተኩርና ከሰብአዊ ምልከታ ወጣ ማለት ስትችሉ ከሐሳብ እስረኝነት መላቀቅ ትችላላችሁ። ከስነ ፍጥረት ጋር በመተሳሰር ተፈጥሮ ፍጹም ጸጥተኛ ወደ ሆነችበት ኑረት ትገባላችሁ። ትኩረታችሁን ድንጋይ፣ ዛፍ ወይም ቅጠል ላይ ማድረግ ማለት ስለነሱ ማሰብ ማለት አይደለም። እነሱን ማጤንና የነሱን ሁኔታ ማስተዋል ማለት ነው። የነሱ ፍጹም ጸጥተኛ እርጋታ ወደ እናንተ ይጋባል። የነሱን ጸጥታ ስትገነዘቡ በእናንተም ውስጥ ጸጥታ ይፈጠራል። ምን ያህል ከፍጥረት ጋር በጥልቀት እንደተሳሰሩ በማጤን ብቻ እናንተም ወደ እነሱ ውስጥ በጥልቀት ትገባላችሁ። በተፈጥሮ መካከል ስትራመዱ ወይም ስታርፉ እዛ በመሆናችሁ ጸጥተኛ በመሆን ተመልከቱ፣ አድምጡ። እያንዳንዱ እንስሳትና እጽዋት ራሱን ሆኖ እንደሚኖር ተመልከቱ። እነርሱን ከሰው የሚለያቸው እውነታ ራሳቸውን ወደ ሁለት አለመክፈላቸው ነው። ለራሳቸው አእምሯዊ ምስል ፈጥረው ይህን የፈጠራ ማንነት ለመጠበቅና ለማሳደግ አይደክሙም። አጋዘኑ ራሱን ሆኖ ይቀራል፣ ሳርና ቅጠሉም እንደዚያው። መላው ተፈጥሯዊ ነገሮች ሙሉ በሙሉ ራሳቸውን ሆነው ይኖራሉ። ከሙሉ ስነ ፍጥረት ራሳቸውን በመነጠል እኔ የሚል የግል ማንነት ለራሳቸው አይሰጡም። እናንተም ተፈጥሮን በጥሞና በመመልከት እኔ ከሚለው ግለኝነት ራሳችሁን ማላቀቅ ትችላላችሁ። የተፈጥሮ ድምጾችን አስተውሉ። በንፋስ የሚንቀሳቀስ ቅጠልን እንዲሁም የማለዳ አእዋፍ ዝማሬን በሙሉ አስተውሉ፣ አድምጡ። ከድምፁ ባሻገር የላቀ ቅድስናና ሰላም መኖሩንና ከሐሳብ መረዳት የላቀ እውነታ መሆኑን ትመለከታላችሁ። ሰውነታችሁን እናንተ አልፈጠራችሁትም። የሰውነታችሁን አሰራር አትቆጣጠሩትም። ከሰው አእምሮ በላይ የሆነ ዕውቀት አለ። ይህ ዕውቀት መላውን ተፈጥሮ ያንቀሳቅሳል። የራሳችሁን ውስጣዊ የኢነርጂ አውድ በመረዳት ብቻ ነው ወደ ትልቁ ዕውቀት መቅረብ የምትችሉት። በሰውነታችሁ ውስጥ ያለውን ሕይወት ካላወቃችሁት ግን ታላቁን ዕውቀት መረዳት አትችሉም። የውሻ ነፃነት፣ በነገሮች ላይ ያልተመሰረተ ፍቅር፣ ደስታና ቡረቃ አስቡት። በተቃራኒው ደግሞ የውሻው ባለቤት በችግር የተሞላ፣ ያዘነ፣ ደስታ የራቀው እና ሕይወትን አሁንና እዚህ ማጣጣም ያልቻለ ይሆናል። አንዳንዴ እንደዚህ ብለን ልንጠይቅ እንችላለን። ይህ ውሻ ከዚህ ሰውዬ ጋር እየኖረ እንዴት ጤናማና ደስተኛ ሊሆን ቻለ? ተፈጥሮን በአእምሮ ብቻ ለመረዳት ብንሞክር እውነተኛ ሕይወትን ማወቅ አንችልም። እናየዋለን እንጂ አናስተውለውም። በአካላዊ ቅርጽ ውስጥ ያለውን ቅዱስ ሕይወት ማወቅ አንችልም። አእምሮአዊ ሐሳብ ተፈጥሮን እንደ ሸቀጥ አሳንሶ ይመለከታል። ተፈጥሮን መጠቀሚያና ትርፍ ማግኛ አድርጎ ያስባታል። ጥንታዊውን ደን ለጣውላ ምርት፣ አዕዋፍትን መመራመሪያ፣ ተራራዎችን ደግሞ ለማዕድን ቁፋሮ ማሰብ የአእምሮ ተግባር ነው። ተፈጥሮን መመልከትና ማጤን ያለብን ያለምንም አእምሮና ሐሳብ ጣልቃ ገብነት መሆን አለበት። ተፈጥሮን በዚህ አግባብ ስንመለከት ምላሽ ትሰጠናለች። የሰብአዊና ፕላኔታዊ ንቃተ ህሊና እድገት ተሳታፊም ትሆናለች። አበባ ምን ያህል አሁን ላይ እንዳለችና ለሕይወት እጇን እንደሰጠች ተመልከቱ። እንስሳት፣ እጽዋት፣ አበቦችና ዛፎችን ስትመለከቱ ምን ያህል በራሳቸው ፍጥረት ላይ እንዳረፉ ተገንዘቡ። ዛፍ ራሱን ሆኖ ይኖራል። የተፈጥሮን ግዙፍ ክብር፣ የዋህነትና ቅድስና አስተውሎ። ይህንን ማየት የምትችሉት ከአእምሮ የስሜትና የፍረጃ ልማድ ባሻገር ስትመለከቱ ብቻ ነው። ከአእምሮ ምልከታ ውጭ ትረዳላችሁ። የእነርሱ ተፈጥሮ በእናንተ ውስጥም መኖርን ታውቃላችሁ። እንዳተነፋፈሳችሁ ሁሉ የምትተነፍሱትም አየር ተፈጥሮ ነው። አተነፋፈሳችሁ በእናንተ ፈቃድ የሚከናወን አለመሆኑን አስተውሉ። የተፈጥሮ አተነፋፈስ ነው። መተንፈስ እንዳለባችሁ ማስታወስ ቢኖርባችሁ ኖሮ ትሞታላችሁ። ትንፋሻችሁን ማቆም ብትሞክሩ ደግሞ ተፈጥሮ ታሸንፋችኋለች። ትንፋሻችሁን ማቆም ብትሞክሩ ደግሞ ተፈጥሮ ታሸንፋችኋለች። አተነፋፈሳችሁን በማስተዋልና ሙሉ ትኩረታችሁን እዛ ላይ በማድረግ ከተፈጥሮ ጋር መገናኘት ትችላላችሁ። ይህ ትልቅ ኃይል የሚሞላችሁ ድርጊት ነው። ከሐሳባዊ ዓለም ወደ ጥልቅ ንቃተ ህሊና የሚያሸጋግራችሁ ኃይል ነው። ከፍጥረት ጋር መገናኘት ትችሉ ዘንድ የሚያስተምራችሁ ተፈጥሮ ነው። እናንተ ብቻ አይደላችሁም ተፈጥሮን የምትፈልጓት፣ እርሷም ትፈልጋችኋለች። እናንተ ከተፈጥሮ የተነጠላችሁ አይደላችሁም። በመላው universe የተለየ ቅርጽ ይዞ የሚፈጠረው አንድ ህይወት ወይም one life አካል ነን። ስለዚህ ሁላችንም እርስ በርሳችን እንገናኛለን። የአንድን አበባ ወይም ዛፍ ውበትና ቅድስና ስትገነዘቡ፣ ስታውቁ ለአበባው ወይም ለዛፉ አንድ ነገር ትጨምሩለታላችሁ። በእናንተ አስተውሎት ግንዛቤ ተፈጥሮ ራሷን ታውቃለች። የራሷን ውበትና ቅድስናም በእናንተ አማካኝነት ትገነዘባለች። መላው ተፈጥሮ በታላቅ ጸጥታ ስፍራ እቅፍ ውስጥ ነው። እናንተም በዚያ እቅፍ ውስጥ ናችሁ። ውስጣችሁ ፍጹም ጸጥተኛ ሲሆን ብቻ እንስሳትንና የዓለቶችን ጸጥተኛ መኖሪያ ስፍራ ማወቅ ትችላላችሁ። የአእምሮ ሐሳብ ሁከት ጸጥ ሲል ከተፈጥሮ ጋር መተሳሰር ትችላላችሁ። ማሰብ የህይወት እድገት አንድ ክፍል ነው። ተፈጥሮ ደግሞ ከማሰብ በፊት በነበረው የጸጥታ ግዛት ውስጥ ትገኛለች። የሰው ልጅ ጸጥ ሲል ከሐሳብ በላይ ወደ ሆነው ስፍራ ይገባል። በዚያም ተጨማሪ እውቀት ይገኛል። ተፈጥሮ ወደ ጸጥተኛ እርጋታ ትወስዳችኋለች። ለእናንተ የምታቀርበው ስጦታም ይኸው ነው። ከተፈጥሮ ጋር ስትገናኙ ደግሞ መላው መስክ በእናንተ አስተውሎት ይሸፈናል። ይህ ደግሞ እናንተ ለተፈጥሮ የምታበረክቱት ስጦታ ነው። ተፈጥሮ ራሷን የምታስተውለው በእናንተ አማካኝነት ነው። ለዚህም ተፈጥሮ ለብዙ ሚሊዮን ዓመታት እየጠበቀቻችሁ ነው። ግንኙነቶች relationships። ሰዎችን ለመገምገምና የመሰለንን ማንነት ለመስጠት ምን ያህል ፈጣኖች ነን። ለሌሎች የራሳችንን የፈጠራ ማንነት ስንሰጣቸውና ስንሰይማቸው ኢጓችን ይደሰታል። እያንዳንዱ የሰው ልጅ እንደዚያ እንዲያስብና እንዲያምን በሁኔታዎች ተቃኝቷል ወይም conditioned ሆኗል። ሁሉም ሰው በውልደት ወይም በልጅነት ገጠመኝ እንዲሁም ባደገበት ባህላዊ መስተጋብር ተቃኝቶ እንደዚያ ለማሰብና ለማመን ይገደዳል። ይህ ቅኝታቸው ነው እንጂ ማንነታችን አይደለም። ለሰዎች ስም ስንሰጥና እንዲህ ናቸው ብለን ስንበይን ማንነታቸውን ከሁኔታዊ ቅኝታቸው ጋር አደናግረናል ማለት ነው። ለሰዎች ሐሰተኛ ማንነት ስንሰጣቸው እኛ የፈጠርነው ማንነት ለእነርሱም ሆነ ለእኛ እስር ቤት ይሆንብናል። በሰዎች ላይ መፍረድ ማቆም ማለት እነርሱ የሚያደርጉትን አለማየት ማለት አይደለም። ባህሪያቸውን እንዳለ መቀበልና ማንነታቸው ሳይሆን የተቃኙበትን ወይም conditioning ሁኔታ መሆኑን መገንዘብ መቻል ማለት ነው።
ለዚያ ሰው ማንነት ከመፍጠርም መታቀብ ማለት ነው። ይህንን ማድረግ ስትጀምሩ ሰዎችን በቅኝታቸው፣ በአካላቸውና በአእምሮ እይታችሁ መሰየም ታቆማላችሁ። የዛኔ ግንኙነቶቻችሁ በ ego ከመመራት ነፃ ይወጣል። Ego ሕይወታችሁን እየመራው ከሆነ ሐሳብ፣ ስሜትና ድርጊታችሁ ከፍርሃትና ከምኞት ይመነጫሉ። በመሆኑም ከሌሎች ጋር ያላችሁ ግንኙነት እነርሱን በመፍራት ወይም ከነሱ ነገሮችን በመፈለግ ይመሰረታል። ከግንኙነት አጋራችሁ የምትፈልጉት ደስታ፣ ቁሳቁስ፣ ክብር፣ ትኩረት ወይም ለራሳችሁ ያላችሁ አመለካከት ለማጉላት እነሱን እንደ ማነጻጸሪያ መጠቀም ሊሆን ይችላል። እናንተ ከነሱ የተሻላችሁ መሆናችሁን ለማሳየት የግድ እነሱን ልትፈልጉ ትችላላችሁ። የምትፈሩት ነገር ደግሞ ነገሮች ከፈለጋችሁት ተቃራኒ ሲሆኑ ከቻሉ የሚፈጠርባችሁን የበታችነት ስሜት ሊሆን ይችላል። ሙሉ ትኩረታችሁን አሁናዊ ቅጽበት ላይ ስታደርጉ ከ ego ባሻገር የሆነ እይታ ይኖራችኋል። አሁናዊ ቅጽበትን እንደ መጠቀሚያ ማየት ታቆማላችሁ። የዛኔ ራሳችሁን ከሌሎች ጋር በማነጻጸር ከፍ ማድረጋችሁ ያበቃል። ከምታገኙት ሰው ጋር ሳላችሁ ሙሉ ትኩረታችሁን ለእነርሱ ስጡ። የዛኔ የእነርሱ ያለፈና የወደፊት ታሪክ ወይም እናንተ የሰጣችኋቸው መለያ ማንነት ይወገዳል። ከ ego፣ ከፍላጎትና ከፍርሃት የተላቀቀ ህይወት ይኖራችኋል። ስለዚህም ትኩረት ወይም ንቁ የሆነ ጸጥታ alert stillness ወሳኝ ቁልፍ ነው። ነገሮችን መፈለግና መፍራት የሌለበት ነፃ ግንኙነት ምን ያህል አስደናቂ ሊሆን እንደሚችል አስቡ። ፍቅር ምንም ነገር አይፈልግም፣ በምንም አይፈራም። የራሷ ያለፈ ገጠመኝ ያንተም ቢሆን፣ ህመሟ ህመም ቢሆን፣ የነበራት የማስተዋል ደረጃ ያንተም ቢሆን፣ አንተም እርሷ ያደረገችውን ታደርግ ነበር። ይህንን ሀቅ በመረዳት ብቻ ርህራሄ፣ ይቅርታና ሰላም ወደ ግንኙነታችሁ ማስገባት ትችላላችሁ። የቀረባችሁን ሰዎች በሙሉ ወደ አሁናዊ ስፍራችሁ የሚገቡትን ሁሉ እንደተከበረ እንግዳ መቀበልና በማንነታቸው ማየት ስትጀምሩ እነርሱም መቀየር ይጀምራሉ። አንድን ሰው በሰውነቱ ለማወቅ ስለ እርሱ ያለፈ ታሪክ፣ የነበረበት ሁኔታና የመሳሰለው ነገር አያስፈልጋችሁም። ብዙ ጊዜ ሰዎችን ማወቅ ስለ እነርሱ ማወቅ ይመስለናል። ይሁንና ማወቅና ስለ እነርሱ ማወቅ የተለያዩ ናቸው። አንዱ የሚታይ ነገር ማወቅ ሲሆን፣ ሌላኛው ግን ከሐሳባችን ባሻገር በፍጹም ጸጥታ እነርሱን ማወቅ ነው። ለዕለታዊ ጉዳዮች እንዲሆነን ስለ ሰዎች ማወቅ ጠቃሚ ነው። ይሁንና ስለ እነሱ ማወቅ ወደ ግል ግንኙነታችን ስናመጣው አስቸጋሪ ይሆናል። የሰዎች ታሪክ የግንኙነት እንቅፋትና አጥር ይሆናል። እውነተኛውን ሰብአዊ ማንነት ከማየትም ይጋርደናል። ስለዚህ ከሌሎች ጋር የሚኖረን ግንኙነት በአጥር የተለየ መሆን የለበትም። የሐሳብ እንቅፋት ከሌለ በሁሉም ሰብአዊ ግንኙነት ላይ ፍቅር ይነግሳል። አብዛኛው የሰው ግንኙነት በቃላት ልውውጥ ላይ የተመሰረተ የሐሳብ ዓለም መስተጋብር ነው። ፍጹም ጸጥታን ወደ ግንኙነት ማምጣት አስፈላጊ ነው። ጸጥታ የሌለበት ግንኙነት ፍሬያማ ሊሆን አይችልም። አብራችሁ በጸጥታ መቀመጥና መመሰጥ ያስፈልጋል። ጸጥታ እናንተ የምትፈሩት ሳይሆን በራሱ ያለ ነገር ነው። ስለዚህ ጸጥታውን ማግኘት ብቻ ይጠበቅባችኋል። ጸጥታን የምታገኙት የአእምሮ ጩኸታችሁ ሲቋረጥ ነው። ጸጥታ ከጠፋ ግንኙነታችሁ በጩኸትና የአእምሮ ሁካታ የተሞላ ይሆናል። ችግርና ግጭትም የዘውትር ክስተታችሁ ይሆናል። ጸጥታ በዚያ ስፍራ ሲኖር ግን የትኛውም ችግር ይወገዳል። እውነተኛ አድማጭነት ጸጥታን ወደ ግንኙነታችን የምናመጣበት ሌላው መንገድ ነው። ሰዎችን የእውነት ስታደምጧቸው የጸጥታ ስፍራ ትፈጥራላችሁ። ይሁን እንጂ የዚህ አይነቱ እውነተኛ አድማጭነት በብዛት የለም። ሰዎች በራሳቸው ሐሳብ በመዋጥ፣ የተናጋሪውን ቃላት በመመዘን፣ ቀጥሎ የሚናገሩትን በማሰብ የእውነት ከማድመጥ ይታጎላሉ። ወይም ደግሞ በራሳቸው ሐሳብ ርቀው በመሄድ ሙሉ በሙሉ የሚነገረውን አያደምጡ ይሆናል። የእውነት ማድመጥ ማለት አሁናዊ ኑረት ውስጥ መግባት ማለት ነው። ማድመጡ በራስ ከሚነገሩት ቃላት በላይ ጠቃሚ ነው። በፍጹም አትኩሮት ስናደምጥ ተናጋሪውና አድማጩ በጸጥታ ስፍራ ይዋሃዳሉ። ሌሎች የሚል መነጠል ሳይኖር አንድነት ይሰፍናል። በግንኙነታችሁ ተደጋጋሚ ድራማ ይገጥማችኋል። ቀላል ነገር ወደ ከፍተኛ ጸብ ይቀየርባችኋል። የዚህ አይነት ችግር ስር መሰረቱ የኢጎ አስተሳሰብ መኖሩ ነው። Ego ራሱን ብቸኛ ትክክለኛ ማድረግ ስለሚፈልግ የሌሎችን ስህተት ለማጉላት ይደክማል።
በመሆኑም ego እኔና እነሱ የሚል ክፍፍል ይፈጥራል። ከዚህ በተጨማሪም ደግሞ በእያንዳንዱ ሰው ውስጥ የተከማቸ የስሜት ቁስለት ወይም ስቃይ pain body መኖሩ የግንኙነት ችግር ያባብሳል። ያለፈው የስሜት ጉዳታችን የሚፈጥረው አሉታዊ ሐሳብ ከፍተኛ ጉዳት ያስከትላል። ለሌሎች የምንሰጠው አስተያየትና አጸፌታ በሙሉ አሉታዊ ስለሚሆን ግንኙነታችንን በድራማ የተሞላ ያደርገዋል። ለመሆኑ ከዚህ የስሜት ስቃይ እንዴት ነፃ መውጣት እንችላለን? ስቃዩን በማስተዋል። ያለፈው ጊዜ የስሜት ጉዳትና ስቃይ ማንነታችሁ አለመሆኑን አስተውሉ። ባለማወቅ ማንነታችሁ ካደረጋችሁት ከዚህ የስሜት ስቃይ ጋር መላቀቅ ስትችሉ የስሜቱ አሉታዊ energy መዳከም ይቀጥላል፣ በመጨረሻም ይወገዳል። የሰዎች ግንኙነት ገሃነም ሊሆን ይችላል፣ ወይም ደግሞ ታላቅ መንፈሳዊ ተሞክሮም ሊሆን ይችላል። ከቁሳዊ ዓለም ጋር ያላችሁ ግንኙነት ምን ይመስላል? በየቀኑ ከምትጠቀሙት ነገር ጋርስ? ወንበር፣ ብዕር፣ መኪና ወይም ድርጅታችሁ እንደ ተራ መገልገያ ብቻ ትመለከቱታላችሁ ወይስ እውነተኛ ፍጥረታቸውን ለማስተዋል ሞክራችሁ ታውቃላችሁ? ቁሳቁሶችን መጠቀሚያችሁ ስታደርጓቸውና ራሳችሁን የተሻለ አድርጋችሁ ለማሳየት ስትጠቀሙባቸው የቁስ አፍቅሮት መላ ሕይወታችሁን ይቆጣጠረዋል። በነገሮች ውስጥ ራሳችሁን ማየት ትጀምራላችሁ። በዙሪያችሁ ላሉ ነገሮች ከራስ ወዳድነት የተላቀቀ አድናቆት ይኑራችሁ። በዙሪያችሁ ላሉ ነገሮች ከራስ ወዳድነት የተላቀቀ አድናቆት ይኑራችሁ። የዛኔ አእምሯችሁ ከሚያስበው በላይ ነገሮች ሁሉ ሕያው ሆኖ በዙሪያችሁ መኖራቸውን ታስተውላላችሁ። ከሰዎች ጋር በየትኛውም ሁኔታ ስትገናኙ ከእናንተ ጋር መሆናቸውን በሙሉ ትኩረት ታስተውላላችሁ ወይስ እናንተ ዘንድ የቀረቡ በመሆናቸው ለዓላማችሁ መጠቀሚያ ሆነው ይታያችኋል? ከሱፐርማርኬት cashier ጋር ወይም ከመኪና ጠባቂ ጋር ያላችሁ ግንኙነት ምን ይመስላል? ለአንድ ወይም 2 ሰከንዶች ያህል ሙሉ ትኩረታችሁን ስትሰጧቸው የሚፈጠረው ቅጽበታዊ ጸጥታና እርጋታ የእውነተኛ ግንኙነት መገለጫ ነው። በዚያ ቅጽበት ከዘመናት ቅኝት ወይም conditioning በመላቀቅ እውነተኛ የሆነ ግንኙነት ትፈጥራላችሁ። የተጻፈላችሁን ገቢር በመተው እንዲሁም በመላቀቅ እውነተኛ ማንነታችሁን ትሆናላችሁ። በውስጣችሁ ይህ ስፍረት መፈጠሩን ስትመለከቱ በሌሎች ውስጥም ትመለከቱታላችሁ። የዛኔ ግንኙነታችሁ ከሌላ ሰው ጋር ሳይሆን በእርግጥም ከራሳችሁ ጋር መሆኑን ታስተውላላችሁ። የዛሬ የመጽሐፍ ቅምሻችን ይህን ይመስል ነበር። ከዚህ መጽሐፍ የትኛው ሐሳብ መሰጣችሁ? የትኛውስ ከሕይወታችሁ ጋር ይገናኛል? እንዲሁም ይህንን መጽሐፍ ሙሉውን በአማርኛ የምትፈልጉ ካላችሁ ከታች ባለው የቴሌግራም link አድራሻ ልትጽፉልን ትችላላችሁ።